የተከበራችሁ የዘሀበሻ ቤተሰቦች፣ አሁን የደረሰን ሰበር መረጃ አለ። ሰበር መረጃውን የጻፈው የራያ ማንነት አስመላሽ ኮሚቴ አማር ደጀኔ አሰፋ ነው። ግብፅና ሱዳን ታንኮቻቸውን ወደ ኢትዮጵያ ድንበር እያስጠጉ ነው። የሐዘናቸው ቀን ቅርብ ነው። ዛሬ ጳጉሜ 3 ቀን 2013 ዓ.ም ከካርቱም በስተምስራቅ ባህሪን ተብሎ ከሚጠራው የሱዳን ግዛት በኩል አድርገው ካርቱምን አቋርጠው ወደ ኢትዮጵያ ድንበር ወደ ገላባት የሚሄዱ በርካታ ታንኮች እንዳሉ ተረጋግጧል። ሱዳን ከሰሞኑ ከ5000 በላይ የሚሆን ወታደሯን ከሳምሪ የጁንታው ገዳይ ቡድን ጋር አቀናጅታ ወደ ኢትዮጵያ ለማስገባት ተደጋጋሚ ሙከራ ማድረጓ ይታወሳል። ሆኖም ጀግናውና ሁሌም ንቁ የሆነው ዋልታና መከታችን የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ብሔራዊ መረጃና ደህንነት ማለትም የጋራ ግብረ ኃይሉ የሱዳንን እያንዳንዷን እንቅስቃሴ ስለሚከታተሉ ሱዳን በተሳሳተ ስሌት ከአሸባሪው ጁንታ ከግብፅና ከምዕራባውያኑ ጋር ወግና ኢትዮጵያን የማፍረስ የውክልና ተልዕኮዋን ለማስፈጸም እየዳከረች መሆኑን ተገነዘበ። ይህንን ተከትሎም ወዳጃችንና ታማኝ አጋራችን ኤርትራ የሱዳን መንግስት ከእንዲህ አይነት ድርጊት እንዲቆጠብ በተደጋጋሚ ጥሪዋን አቀረበች። ኤርትራ ይህን ጥሪ ለሱዳን ያቀረበችው ኢትዮጵያን ስለምትወድ አሊያም ኢትዮጵያ ኤርትራን ስለምትወድ በሚል ሳይሆን የኢትዮጵያ ጉዳት የኤርትራ ጉዳት መሆኑን፣ የኤርትራ ጉዳት የኢትዮጵያ ጉዳት መሆኑን በሚገባ በመገንዘብና የቀጠናው ሰላም እንዳይታወክ በሚል ነው። በአንጻሩ ሴት የላከው ጅብ አይፈራም እንዲሉ ሱዳን የኤርትራን ወንድማዊ ጥሪ ከቁም ሳትቆጥር የላኪዎቿን ፍቃድ ለማስፈጸም ወደፊት ቀጠለች። በዚህም በባለፈው ሳምንት ማለትም ጁንታው በደባርቅ ላይ ውጊያ ሲከፍት ሱዳንም ያንን ኮሪደር ለማስከፈት ከ5000 በላይ ጦሯን ከ13 ታንኮቿ ጋር አሰለፈች። ዝርዝር ጉዳዩን ልተወውና ሱዳን ሁሉም ነገሯ እንዳይሆን ሆነባት። ታንኮቿ ተቃጥለው ነደዱ። ሰራዊቷ ድባቅ ተመታ። የሞተው ሞቶ፣ የቆሰለው ቆስሎ፣ ሌላው ተበተነ። ሐዘን በረታባት። ከፍተኛ ሮሮ ከሱዳንና ከላኪዎቿ ምዕራባውያን በስፋት ተስተጋባ። ግን ሮሯቸው ምንም ሊፈይድ አልቻለም። ታንኮቻቸውን ከተራ ብረትነት አልታደገም። ሙት ሰራዊቶቻቸውንም አላስነሳም። ሁሉም እህህ ብሎ ተከድኖ ይብሰል በሚል አለፉት። ኃያሉና ጥበበኛው የኢትዮጵያ መከላከያ ሰራዊትም በጉዳዩ ላይ ቃል ሳይወጣም፣ ትንፍሽ ሳይል፣ ሳይፎክር፣ ሳያቅራራ፣ ከሱዳን ጋር የተያያዘ መግለጫም ሳይሰጥ ስለ ምግበይ ጦር ወይም Army 1 መደምሰስ ብቻ ተናግሮ ዝም አለ። በኢትዮጵያ ላይ በፈጸመችው የክህደት ድርጊት ሳታስበው ከባድ ውርደትና ታሪካዊ ሽንፈትን ዳግም የተጎነጨችው ተላላኪዋ ሱዳን የሆዷን በሆዷ ይዛ እፍረቷንና ገመናዋን ታቅፋ ከላኪዎቿ ጋር ስትመክር ሰነበተች። በኢትዮጵያ ላይ ክስ የማቅረብ ኃይልና ሞራል ቢሳናትም ነገሩን ገልብጣ ግን ጭራሽ በኢትዮጵያ አየር መንገድ ላይ የስም ማጥፋት ዘመቻዋን በሱና መንግስታዊ ሚዲያ ትለፍፍ ጀመር። የኢትዮጵያ ጠላቶችም ዜናውን እየተቀባበሉ ያራግቡት ያዙ። ፍጻሜውም ሱዳን በአንጋፋውና ስመጥሩ አየር መንገዳችን ላይ ያቀረበችው ክስ መሰረተ ቢስ መሆኑ ብቻ ሳይሆን የሱዳንን የውስጥ ጉዳይ የሚያዘውና የሚያሽከረክረው ሌላ አካል ለመሆኑ ዳግም በይፋ ያጋለጠ ሆነ። አየር መንገዳችን በከሳሿ ሱዳን ይቅርታ ተጠየቀ። ፍቃድ ያለው መሳሪያ ማጓጓዙን ሱዳን አይኗን በጨው አጥባ ለመመስከር ተገደደች። ሌላ ቅሌት፣ ሌላ ትዝብት፣ ሌላ ክህደት። ይህንን ጉዳይ አስተባብላ ሳትጨርስ ራሷ ከሳሽ ራሷ ይቅርታ ጠያቂ ሆና እነሆ በዛሬው ዕለት ከሻላቲንና ሄሊያብ ትሪያንግል አካባቢ ሰፍሮ የነበሩ የግብፅን ታንኮች በማንቀሳቀስ በባህሪን ግዛት በኩል አልፈው ካርቱምን አቋርጠው አራቱንም የአራኮባ የመጠለያ ጣቢያዎች ወደ ቀኝ አይተው ጉዟቸውን ወደ ገላባት በማድረግ ሱዳን ከኢትዮጵያ በወረራ ወደያዘችው የአልፋሽጋ ድንበር መንጎዳቸው ተረጋግጧል። ከአሜሪካ እስከ ሱዳን በተደጋጋሚ ሲመላለስ የከረመው ስዬ አብርሃ በተሳሳተ ስሌት ያን ሁሉ የሱዳንን ጦርና የሳምሪ ገዳይ ቡድን አስጨርሶ ዛሬም አብሮ ይዳክራል። በነገራችን ላይ የሄሊያብ ትራንግል 20,580 ስኩዌር ኪሎ ሜትር ስፋት ያለው የቀይ ባህር የሰሜን ምስራቅ ዳርቻ ሲሆን ከጥንት ጀምሮ የሱዳን ግዛት የነበረ ቢሆንም ሁሌም የግብጽ ባሪያ ሆና የተሰራችው ሱዳን ነጻነቷን በ1956 እስክታገኝ ድረስ በግብጽ ሲተዳደር የነበረ የውዝግብ triangle ነው። ከዛ ጊዜ በኋላም ውዝግቡና ሽኩቻው እስከ ዛሬ የዘለቀ ሲሆን ግብጽ አካባቢውን በ de facto እያስተዳደረች ይገኛል። እንግዲህ ሱዳንን ለመውጋት እዚያ አካባቢ ሰፍሮ የነበረው የግብፅ ታንክ ነው ዛሬ የሱዳን ታንክ በሚል የዳቦ ስም ኢትዮጵያን ዳግም ለመውጋት ወደ ኢትዮጵያ ድንበር እየጠጋ ያለው። ይጠጋ፣ ምንም ችግር የለውም። በሱዳን ስም ቢመጣ፣ በግብፅ ስም ቢመጣ፣ በአሜሪካ ስም ቢመጣ፣ በጁንታው ስም ቢመጣ ጠላት እንደሆነ ያው ጠላት ነው። ጠላትን መጣል የአባቶቻችን ነው። እነሱም ያውቃሉ፣ እኛም አሳምረን። ዛሬም ክንደ ብርቱ የኢትዮጵያ መከላከያ ሰራዊታችን በተጠንቀቅ ላይ ነው። ሰደድ እሳቱን ሲያወርድባቸው፣ መዓቱን ሲያዘንብባቸው ወልዳ እንደተራበች እንስት አንበሳ አሰፍስፏል። ዘሎ ሊጠመጠምባቸው እጁን አስፍቶ ዘርግቷል። ሩጠው ላያመልጡት እንደ አቦ ሸማኔ እግሮቹን አስልቷል። ወላድ በድባብ ትሂድ። የኢትዮጵያ መከላከያ ሰራዊት እናት ማህፀንሽ ይባረክ። የኢትዮጵያን ቅጥር በእሳት የሚጠብቀው የኢትዮጵያ አምላክ ምስጋና ይድረሰው። በዚያ ላይ እንደ ሀያል ሰራዊት የሚጎደፍረው የአማራ ልዩ ኃይል ሚሊሻ ፋኖና የአማራ ገበሬ የወራሪ ጠላቶቹን ደም ቀድቶ ሊጠጣ